በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ሚያዝያ 6። በዛሬው ዕለት አባታችን ቅዱስ አዳምና እናታችን ቅድስት ሔዋን ዓመታዊ መታሰቢያ በዓላቸው ነው። እንዲሁም በዮርዳኖስ በረሃ ብቻዋን 47 ዓመት ስትጋደል የኖረችው የከበረች ቅድስት ግብፃዊት ማርያም የዕረፍቷ መታሰቢያ ነው። እንዲሁም ጌታችን በከበረች በቅድስት ትንሣኤው ሳምንት ለሐዋርያው ቅዱስ ቶማስ ተገለጠለትና የእጆቹንና የእግሮቹን የችንካሮች ምልክት አሳየው። በጦር የተወጋ ጎኑን ያስዳሰሰውም እንደ ዛሬዋ ባለች ጥንት ዕለት ነው። ቅዱስ ቶማስም በዚህ ጊዜ ጌታዬና ፈጣሪ ሆይ ከሞት መነሳትን አመንኩ አለ። እንዲሁም ልበ አምላክ ነቢዩ ቅዱስ ዳዊት የልደቱ መታሰቢያ ነው። እንዲሁም አባታችን ጻድቁ ኖህ የልደቱ መታሰቢያ ነው። ቅዱሳን አዳምና ሔዋን። በዚህች ቀን የአባታችን አዳምና የእናታችን ሔዋን መታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን። ይኸውም እግዚአብሔር አምላክ አባታችን አዳምን ሳይፈጥረው አስቀድሞ በሰማይና በምድር ያለውን አዘጋጀለት። ሐዋርያው ቅዱስ ጳውሎስ እንደተናገረው መላእክትም ስለ እርሱ ፈጠረ። ከዚህ በኋላ በኤዶም ተክልን አዘጋጀለት። እርሱም የፍሬዋ ጣዕም በራሱ ልዩ ነው። የሚያሻውን ሁሉ አከናውኖ እነሆ ከምድር መካከል ይኸውም ጎልጎታ አፈርን አንስቶ በ3 ሰዓት እርሱን አዳምን ፈጠረው። ከአራቱ ባህርያት ይኸውም ውሃ፣ እሳት፣ ንፋስና መሬት ባሪያውና በምሳሌ ራሱን አስመስሎ አዳምን ፈጠረው። በፊቱም እፍ ብሎ የሕይወትን መንፈስ አሳድሮ የሚናገርና የሚያስተውል የሚያውቅም አደረገው። የብርሃን ልብስ አልብሶ ንጉሥ፣ ነቢይ፣ ካህንና አስተዳዳሪ አድርጎ በፈጠረው ሁሉ ላይ ሾመው። ከዚህ በኋላም አይቶ ስማቸውን ይሰይም ዘንድ አራዊትን፣ እንስሳትን፣ የሰማይ ወፎችን ሁሉ ወደ እርሱ አመጣ። አዳምም መንፈስ ቅዱስ እንዳናገረው ለሁሉም ስም አወጣላቸው። ከዚህ በኋላ በአዳም ላይ እንቅልፍን አመጣበትና አንቀላፋ። ከጎኑም አንድ አጥንትን ነሳ፣ ቦታዋንም በስጋ መላው። እግዚአብሔርም ሴት አድርጎ አሳምሮ ሰራት፣ በአዳምም በፊቱ አኖራት። አዳምም ነቅቶ ይቺ ከአጥንቴ አጥንት ከስጋዬ ስጋ ናት፣ ሚስት ትሁነኝ ብሎ ተናገረ። ስሟንም ሔዋን አላት። አዳምም በጎልጎታ ቆሞ የፈጣሪውን ቃል እየሰማ ሳለ እነሆ ከሚስቱ ከሔዋን ጋር በፊት በኋላ ሆኖ በየነገዳቸው አዳምን ስላከበረው መላእክት እግዚአብሔርን እያመሰገኑ ደመና ተሸክማ ወሰደቻቸው፣ በኤዶም ገነትም አኖረቻቸው። እግዚአብሔርም አዳምና ሔዋንም በገነት ካለው ተክል ሁሉ ብሉ፣ ግን ከገነት መካከል ዕፀ በለስን አትብሉ፣ ከእርሱ በበላችሁ ቀን ሞትን ትሞታላችሁ አላቸው። አዳምም ገነትን እያረሰና እየቆፈረ ከፍሬዋ እየተመገበ ከመላእክት ጋር ሲያመሰግን ኖረ። የበጎ ስራ ጠላት ሰይጣን ግን ከማዕረጉ በወደቀ ጊዜ በአዳም ጌትነትና ክብር ቀንቶ በእባብ አድሮ ወደ ሔዋን ሄደ። ያንን ዕፀ በለስም ትበላ ዘንድ አታለላት። አምላክ የመሆንን ተስፋ አሳደረባትና አሳታት። ያንን ዕፀ በለስም ባየች ጊዜ አማራት፣ በልታ ለባሏም አበላችው። ያን ጊዜ የብርሃን ልብሳቸው ከላያቸው ተገፈፈ። እነርሱም ራቁታቸውን እንደሆኑ አውቀው በበለስ ቅጠል ኀፍረተ ሥጋቸውን ሸፈኑ። እግዚአብሔርም ስህተታቸውን አውቆ አስቀድሞ እባብን ረገመው። በእርሱና በሴቲቱ ዘር መካከል ጠላትነትን አጸና። በሔዋን ላይም በጻር በጋር ውለጂ ወልደሽም መመለሻሽ ወደ ባልሽ ይሁን እርሱም ይግዛሽ ብሎ ፈረደባት። አዳምንም እንዲህ አለው፣ ስለ አንተ ምድር የተረገመች ትሁን፣ ጥረህ ግረህ እንጀራህን ብላ፣ አንተ አፈር ነህና ወደ አፈርነት ትመለሳለህ። እግዚአብሔርም የቁርበትን ልብስ አዘጋጅቶ አለበሳቸው። 7 ዓመት በተድላ ከኖሩ በኋላ በምሽት ጊዜ ከኤዶም ገነት ወጡ። አዳምም በማለዳ ፀሐይ ሲወጣ ነጭ ዕጣን፣ ቅንዓት፣ ሰሊሆት የሚባል ሽቶ ከሎሚ ውሃ ጋር አጠነ። አዳምም በኤዶም ገነት እንደተማረ ምድሪቱን እያረሰና እየቆፈረ ኤልዳ በሚባል ምድር ኖረ። አዳምም ሔዋንን በግብር አወቃት። ቃየልን ከእህቱ ጋርም ወለደችለት። ከእርሱ በኋላ አቤልን ከእህቱ ጋር ወለደችው። ቃየልና አቤል አድገው አካለ መጠን ደረሱ። ወደ እግዚአብሔር መስዋዕትን ባቀረቡ ጊዜ ጌታ የአቤልን መስዋዕት ተቀበለ። ስለዚህ ቃየል ተቆጣ፣ በአቤልም ቀንቶ ገደለው። አዳምም በልጁ በአቤል ሞት እያዘነና እያለቀሰ 4 የዘመን ሱባኤ ኖረ። ከዚህ በኋላ ሴት ተወለደለት። በእርሱም መታሰቢያው ጸና። ከእርሱ በኋላ ብዙዎች ወንዶችና ሴቶች ልጆች ወለደ። እግዚአብሔርም ንስሐውንና ለቅሶውን አይቶ የደህንነት ተስፋ ሰጠው። 5500 ዘመን ሲፈጸም ወደ ዓለም መጥቼ ከልጅ ልጅህ እወለዳለሁ፣ ሕፃን ሆኜ በሜዳህ ላይም እድሃለሁ፣ በመስቀሌና በሞቴ አድንሃለሁ አለው። አዳምም ከገነት በወጣ ጊዜ የወሰደውን ወርቅ ከርቤና ዕጣን ለልጁ ለሴት ሰጠው። እንዲህም አለው፣ በኋላ ዘመን የእግዚአብሔር ልጅ መጥቶ ከድንግል ይወለዳል። ያን ጊዜ የጥበብ ሰዎችም ይህንን ወርቁን ከርቤውንና ዕጣኑን እጅ መንሻ ያመጡለታል። እርሱም መዝግቦ በዕቃ ቤትም አኖረው።
ወደ ኖህም እስኪደርስ ከትውልድ ወደ ትውልድ ሲተላለፍ ኖረ። ከኖህ የምስራቅ ሰዎች ወደሆኑ የጥበብ ሰዎች እስኪደርስ ድረስ ተላለፈ። እነርሱም ከእመቤታችን ከቅድስት ድንግል ማርያም በስጋ በተወለደ ጊዜ አምጥተው ለእግዚአብሔር ልጅ እጅ መንሻ አድርገው አቀረቡለት። እመቤታችንም ከእጃቸው ተቀብላ በኋላ ለቅዱስ ጴጥሮስ ሰጠችው። ቅዱስ ጴጥሮስም ለቀለሜንጦስ ሰጠው። አዳም የሚያርፍበት ሰዓት ባወቀ ጊዜ ልጁ ሴትን ጠርቶ ከመሞቴ በፊት ልጆችህና የልጅ ልጆችህን ወደ እኔ አቅርባቸው አለው። የአባቱን ቃል ሰምቶ እንባ በጉንጮቹ ላይ እየፈሰሰ ወጣ። ወደ አዳምም አቀረባቸው። አዳምም ባያቸው ጊዜ ከሳቸው ስለመለየቱ አለቀሰ። እነርሱም ሲያለቅስ ባዩት ጊዜ ሁሉም በአንድነት ወደ እግዚአብሔር በግንባራቸው ተደፍተው አለቀሱ። ምድር እንዴት ትሸፍንሃለች? ከዓይኖቻችንስ እንዴት ትሰወራለህ? አሉ። ከዚህ በኋላም አባታችን አዳም ሁሉንም ልጆቹን ባረካቸው፣ መረቃቸው። ልጁንም ሴትንም እንዲህ አለው፣ ይህች ዓለም ድካምና ችግርን የተመላች ናትና በእግዚአብሔር እየታመንክ እውነትንና ንጽሕናን ጠብቅ። ሴጣን ወደሚያሳይህም ምትሃትና ወደ ነገሩ አታዘንብል። በሞትሁ ጊዜ ስጋዬን ወስዳችሁ ሲሊክ ሚኢ በሚባል ሽቶ ገንዛችሁ በግምጃ ቤት አኖሩኝ። የጥፋት ውሃ ይመጣ ዘንድ አለውና ፍጥረት ሁሉ ይሰጥማል። ከስምንት ነፍስ በቀር የሚቀር የለም። ልጅ ሆይ ለወገኖችህ ቋሚ ሆነህ እግዚአብሔርን በመፍራት ጠብቃቸው፣ የእውነትን መንገድም ምራቸው። ለሰይጣንም እንዳይታዘዙና እንዳያጠፋቸውም አደራ አስጠብቃቸው። ልጆችህንና የልጅ ልጆችህን ከቃየል ልጆች ለያቸው፣ አንድ የሆኑ ዘንድ ከቶ አትተዋቸው። ወደ ስራቸውና ወደ ጨዋታቸውም አይቅረቡ። ከዚህ በኋላ ወደ ልጁ ወደ ሴትና ወደ ሔዋን መለስ ብሎ ያንን ወርቅ ከርቤና ዕጣን ከእርሳቸው ጋር አኑረው ይጠብቁት ዘንድ አደራ አላቸው። እንዲህም አላቸው፣ የጥፋቱ በመጣ ጊዜ ስጋዬን ከወርቁ ከከርቤውና ከዕጣኑ ጋር ወደ መርከቡ ያስገቡት። ከዚያም በኋላ በምድር መካከል ያኑሩት። ከብዙ ዘመን በኋላ ይችን አገር ይወሯታል። እኒህም ወርቅ ከርቤና ዕጣን ከብዙ ምርኮ ጋርም ይወስዱትና አካላዊ ቃል መጥቶ ሰው እስከሚሆን ድረስ በዚያ ይጠበቃል። ነገስታቱም ይዘው መጥተው ይገብሩለታል። ወርቅ ስለ መንግስቱ፣ ዕጣን ስለ ክህነቱ፣ ከርቤውም ማህያዊት ስለሆነች ሞቱ ነው። ለአባታችን አዳምም 930 ዓመት ሲሆን መላኤል 135 ዓመት ሲሆነው በተፈጠረባት ዓርብ በ9 ሰዓት አረፈ። ያረፈባትም ሰዓት ከገነት የወጣባት ናት። በዚያም ጊዜ የመላእክት ሰራዊት ከልጆቹ ጋር ተሰበሰቡ። መልካም አገናነዝም ገነዙት። በብዙ ሽቶዎችም መዓዛውንም አጣፈጡ። ይህም በገነት በደብረ ቅዱስ ያለ ነው። ስጋውን በፀሐይ መውጫ በኩል በዋሻ ውስጥ አኖሩ። የሚያበራ መብራትንም አኖሩ። ከእርሱም ጋርም ወርቁን ከርቤውንና ዕጣኑን አስቀመጡ። ዋሻውን በአዳምና በሔዋን በሴት ቁልፍ ቆልፈው አተሙት። የጥፋት ውሃም እስከመጣ ድረስ ሴትና ልጆቹ ለአባታችን አዳም ስጋ ሲያገለግሉ ኖሩ። ከዚህ በኋላ ኖህ በአምላክ ትእዛዝ ደብረ አራራት እስከሚያደርሰውም ከእርሱ ጋርም የአባታችን አዳምን ስጋ በመርከብ ወሰደው። ከዚያም ሴትና መልከ ጼዴቅ የእግዚአብሔር መልአክ እየመራቸው ይዘውት ሄዱ። ከቀራንዮ ቦታ ደርሰው በዚያም ቀበሩት። መልከ ጼዴቅም በጣም በቁርባን ሲያገለግል ኖረ። የእግዚአብሔር ልጁ መጥቶ ከድንግል ልጅ በተወለደ ጊዜ የእግዚአብሔር ልጅ መጥቶ ከድንግል ልጁ በተወለደ ጊዜ መድኃኒት በሆነች ሞቱ አድኖ ወደ ቀደመ ርስቱ መለሰው። እርሱም ለከበሩ ደጋጎች ነቢያት፣ ለተጋዳዮችም ሰማዕታትና ጻድቃን አባታቸው ነውና ስለ እርሱም የእግዚአብሔር ልጅ ወደ ዓለም መጥቶ ሰው ሆኗልና። ለእግዚአብሔር ምስጋና ይሁን። የአባታችን የአዳም የእናታችን የሔዋንን የቀደሙ ሁሉ አባቶቻችን በረከታቸው በላያችን ላይ ለዘላለሙ አድሮ ይኑር፣ አሜን። እናታችን ማርያም ግብጻዊት። ቅድስት ማርያም ግብጻዊት። ይቺ ቅድስት ከእስክንድርያ ሀገር የሆነች ወላጆቿ ክርስቲያን ናቸው። እድሜዋ 12 ዓመት በሆናት ጊዜ የመልካም ስራና የሰው ሁሉ ጠላት የሆነ ሰይጣን አሳታት። በእርሷም የማይቆጠሩ የብዙዎችን ነፍስ አጠመደ። እርሱም ሰይጣንም ስለ ዝሙት ፍቅር ያለ ዋጋ ስጋዋን እስከ መስጠት አድርሷታልና። በዚህ በረከሰ ስራ ውስጥም ኖረች። በየዕለቱ የኃጢአት ፍቅር ብሎ ይጨመርባት ነበር። ሰውን የሚወድ የእግዚአብሔር ቸርነት ወደ ክብር ባለቤት ወደ ጌታችን ኢየሱስ ክርስቶስ መቃብር ሊባረኩ ወደ ኢየሩሳሌም ለሚሄዱ የሚሹ ሰዎችን ገለጠላት። ከእርሳቸው ጋርም ትሄድ ዘንድም ልቧ ተነሳሳ። ከብዙ ሰዎች ጋርም በመርከብ ተሳፈረች። ባለመርከቦችም የመርከብ ዋጋ በጠየቋት ጊዜ ስለ መርከብ ዋጋ ያመነዝሩባት ዘንድ ሰውነቷን ሰጠቻቸው። ኢየሩሳሌም እስከደረሰች ይህንን ስራ አልተወችም። የክብር ባለቤት በሆነ በጌታችን በኢየሱስ ክርስቶስ መቃብር ወዳለች ቤተ ክርስቲያን ትገባ ዘንድ በወደደች ጊዜ መለኮታዊ ኃይል መግባትን ከለከለቻት። እሷም እርሷም ከሚገቡ ሰዎች ጋርም ትገባ ዘንድ ብዙ ጊዜ ደከመች። ነገር ግን ከለከላት እንጂ የጌታ ኃይል አልተዋትም። ከዚህ በኋላ ስለረከሰ ስራዋ አሰበች። በልቧም እያዘነችና እየተከዘች ወደ ሰማይ ወደ እግዚአብሔር ዓይኖቿን አቀናች። በማንጋጣጧም ውስጥም አምላክን የወለደች የእመቤታችን ቅድስት ድንግል ማርያም ስዕል አየች። በፊቷም አለቀሰች። ፍጥረቶቹን ሁሉ የምትረጃቸው አምላክን የወለድሽ እመቤቴ ተዋሽኝ፣ ከሁሉ ሰዎች ጋርም ገብቼ የመጣሁበትን ስራዬን የፈጸምኩ እንደሆነ ያዘሽኝን ሁሉን ያደርጋለሁ ብላ በማመን ለመነቻት። እንዲህም ስትል ወደ ጌታችን መቃብር ቤተ ክርስቲያን ፈጥና ገባች። በገባችም ጊዜ የበዓሏን ስራ ፈጸመች። ከዚህ በኋላ አምላክን ወደ ወለደች ወደ እመቤታችን ወደ ከበረች ቅድስት ድንግል ማርያም ስዕል ተመልሳ ወደ እርሷ መሬት ለቅሶን እያለቀሰች ረጅም ጸሎትን ጸለየች። ነፍሷን ለማዳን እርሷን ወደ ወደደች ትመራት ዘንድም አምላክን የወለደች ከእመቤታችን ከቅድስት ድንግል ማርያም ስዕል ከዮርዳኖስ በረሃ ብትገቢ አንቺ ረፍትና ድህነትን ታገኛለሽ የሚል ቃል ወጣ። ከእመቤታችን አምላክን ከወለደች ከቅድስት ድንግል ማርያም ስዕል ይህን ቃል ተቀብላ ወዲያውኑ ወጣች። በውጭም አንድ ሰው አግኝታ 2 ግርሽ ሰጣትና አምባሻ ገዛችው። ከዚህ በኋላም አምባሻ ገዛችበት። ከዚህ በኋላም የዮርዳኖስን ወንዝ ተሻግራ ጽኑ ተጋድሎን እየተጋደለች በበረሃ ውስጥም 47 ዓመት ኖረች። ሰይጣናትም አስቀድሞ በነበረችበት በዝሙት ጦር ይዋጋት ነበር። እርሷ ግን በተጋድሎ ጸናች። ከዚያም ከገዛችውም አምባሻ ብዙ ቀንም ተመገበች። ሁለት ሁለት ቀን ሶስት ሶስት ቀንም ጾማ ከዚያም አምባሻ ጥቂት ትቀምስ ነበር። ባለቀም ጊዜ የዱር ሳርም ተመገበች። በዚያችን በዮርዳኖስ በረሃ እየተዘዋወረች 47 ዓመት ሲፈጸምላት እንደ ገዳሙ ልማድ የከበረች 40 ጾምን ሊፈጽም ቅዱስ ዞሲማስ ወደዛች በረሃ መጣ። በሱ ደብር ላሉ መነኮሳት ልማዳቸው ስለሆነ በየዓመቱ ወደ በረሃ መጥተው የከበረች 40 ቀን ጾምን እስከምትፈጸም በጾምና በጸሎት ተጸምደው በገድል ይቆያሉ። ስለዚህም ዞሲማስ ወደ ዮርዳኖስ በረሃ በወጣ ጊዜ የሚጽናናበትን ያሳየው ዘንድ እግዚአብሔርን ለመነው። በበረሃ ውስጥም ሲዘዋወር ይችን ቅድስት ሴት ከሩቅ አያት። የሴጣን ምታት መሰለችው። በጸለየ ጊዜ ከሰው ወገን እንደሆነች ተገለጠለት። ወደ እርሷም ሄደ። እርሷ ግን ከሱ ሸሸች። ወደ እርሷ ይደርስ ዘንድ ከኋላዋ በመሮጥ ተከተላት። ከዚህ በኋላ ዞሲማስ ሆይ ከኔ ጋር መነጋገርን ከፈለገ ጨርቅን በምድር ላይ ጣልልኝ እከለልበት ዘንድ ብላ በስሙ ጠራችው። በስሙ በጠራቸው ጊዜ እጅግ አድንቆ ጨርቁን ጣለላት። ያን ጊዜ ለብሳ ሰገደችለት፣ እርሱም ሰገደላት። እርስ በርሳቸውም ሰላምታ ተሰጣጥተው በላዋ ይጸልይላት ዘንድ ለመነችው። እርሱ ካህን ነውና ካህን ስለሆነ። ከዚህ በኋላ ገድሏን ታስረዳው ዘንድ ቅዱስ ዞሲማስ ለመናት። እርሷም የሆነውን ሁሉ ከመጀመሪያው እስከ መጨረሻው ነገረችው። እርሷም በሚመጣው ዓመት የክብር ባለቤት የጌታችን ኢየሱስ ክርስቶስ ስጋና ደሙን ከእርሱ ጋር ያመጣላት ዘንድ ለመነችው። እርሱም እሺ አላት። ዓመትም በሆነ ጊዜ ስጋውና ደሙን በጽዋ ውስጥ ያዘ። ደግሞም በለስ ተምርንና በውሃ የራስ ምስርን ይዞ ወደ እሷ ወደ ዮርዳኖስ በረሃ መጣ። ቅድስት ማርያም በዮርዳኖስ ወንዝ ዳር ስትሄድ አያት። ወደ እርሱም ደርሳ እርስ በርሳቸው ሰላምታ ተሰጣጡ፣ በአንድነት ጸለዩ። ከዚህ በኋላ ስጋውና ደሙን አቀበላት። በለሱን ተምሩንና ምስሩን አቀረበላትና ትመገብለት ዘንድ ለመናት። ስለ በረከት ከምስሩ በእጇ ጥቂት ወሰደች። ደግሞም በ2 ዓመት ወደ እሷ ይመለስ ዘንድ ለመነችው። ሁለተኛ ዓመትም በሆነ ጊዜ ወደዚያ ወደ ዮርዳኖስ በረሃ መጣ። ይህች ቅድስት ማርያምም ሞት አገኛት። በራሷም ድንግሊቱን ግብፃዊትን ማርያም የተፈጠረችበት አፈር ውስጥም ቅበራት የሚል ጽሑፍ አገኘ። ከጽሑፍ ቃል የተነሳ አደነቀ። ያን ጊዜ ከግርጌዋ አንበሳ ሲጠብቃት አየ። እርሱም መቃብሯን በምን እቆፍራለሁ ብሎ ያስብ ነበር። በዚያም ጊዜ የአንበሳ በጥፍሮቹ ምድሩን ቆፈረ። የከበረ ዞሲማስም በሏ ጸሎት አድርጎ ቀበራት። ወደ ገዳሙ ተመልሶ ለመነኮሳቱ የዚች የከበረች የግብፃዊት ማርያምን ገድሏን እንዳስረዳቸው ከመጀመሪያው እስከ መጨረሻው ነገራቸው። እጅግም አደነቁ። ምስጉን ልዑል እግዚአብሔርንም አመሰግኑ። መላው ዕድሜዋ 85 ሆኗታል። እግዚአብሔር በእርሷ ጸሎት ለዘላለሙ ይማረን፣ አሜን። በዚህች ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ ቅዱስ ቶማስ። በዚህች ዕለት የክብር ባለቤት ጌታችን ኢየሱስ ክርስቶስ በትንሣኤው ሳምንት ለሐዋርያው ቅዱስ ቶማስ ተገለጠለትና በእጆቹና በእግሮቹ ውስጥ የችንካሮቹን ምልክት አሳየው። የቶማስ እጅ ይዞ በመለኮታዊ ጎኑ ውስጥ አኖረውና በጦር የተወጋበትን ቦታ አሳየው። ቶማስም ጌታዬና ፈጣሪ ሆይ መነሳትህን አመንኩ አለ።
ጌታችንም ብታየኝ አመንክ፣ የሚመሰገንስ ሳያየኝ የሚያምንብኝ ነው ብሎ መለሰለት። በትርጓሜ ወንጌል እንዲህ ይላል። ቶማስ በመድኃኒታችን ጎኑ ውስጥ እጁን ባስገባ ጊዜ እጁ በመለኮቱ እሳት ተቃጠለ። በመለኮቱም ደግሞ በታመነ ጊዜ እጁ ከመቃጠል ዳነች። ለእግዚአብሔር ምስጋና ይሁን። በሐዋርያቶች ጸሎት፣ በተጋዳዮች ጻድቃን፣ በድል አድራጊዎች ሰማዕታት ጸሎት፣ ይልቁንም በእመቤታችን በአማላጅነት ይምረን ዘንድም ወደ እርሱ እንለምን ለዘላለሙ አሜን። ልበ አምላክ ቅዱስ ዳዊት። መጽሐፍ ቅዱስ እንዲህ ይላል። እግዚአብሔር ለዳዊት በውኑ ማለ አይጸጸትም። መዝሙረ ዳዊት መዝሙር 131 ከተራ ቁጥር 11። ሁሉም በእግዚአብሔር መጸጸት አሁን በእግዚአብሔር መጸጸት ኑሮበት አይደለም፣ ቅዱስ ዳዊት የማያጸጸት ፍጹም ወዳጅ መሆኑን ሲገልጥ ነው እንጂ። ጌታ ቅዱስ ዳዊትን እንደ ልብ የሆነ ፍቃዴን የሚፈጽም ባሪያዬን ዳዊትን አገኘሁ ብሎ ሲናገር ሰምተናል። መዝሙረ ዳዊት መዝሙር 88 ከተራ ቁጥር 20። እንደ አምላክ ልብ ሆኖ መገኘት ምን ይረቅ ምንስ ይደንቅ! ለዚህ አንክሮ ይገባል። ጌታ ይቀጥልና ደግሞ ዳዊትን እንዳልዋሸው አንድ ጊዜ በቅዱስነት ማልሁ ይላል። መዝሙረ ዳዊት መዝሙር 88 ከተራ ቁጥር 35። አቤቱ አባታችን ዳዊት ክብር የክብር ክብር ውዳሴና ስግደት ለአንተ በጸጋ ይገባል፣ አሜን። ነቢየ ጽድቅ ቅዱስ ዳዊት ሰባት ሀብታት ሲኖሩት አንደኛ ሀብተ ትንቢት፣ ሁለተኛ ሀብተ መንግስት፣ ሶስተኛ ሀብተ ክህነት፣ አራተኛ ሀብተ በገና ወይንም መዝሙር፣ አምስተኛ ሀብተ ፈውስ፣ ስድስተኛ ሀብተ መዋይ ወይንም ድል መንሳት፣ ሰባተኛ ሀብተ ኃይል ተብሎ ይታወቃሉ። እንዲሁም ሰባት ስሞች አሉት። እነሱም አንደኛ ጻድቅ፣ ሁለተኛ የዋህ፣ ሶስተኛ ንጹሕ፣ አራተኛ ብእሴ እግዚአብሔር፣ አምስተኛ ነቢየ ጽድቅ፣ ስድስተኛ መዘምር፣ ሰባተኛ ልበ አምላክ ተብሎ ይጠራል። ልበ አምላክ ቅዱስ ዳዊት ስለ ልደቱ ሲናገር እስመ ናሁ በኃጢአት ተጸነስኩ በኃጢአት ተጸነስኩ ይላል። መዝሙር 50 ከተራ ቁጥር 5። አበው እንደነገሩን ከሆነ የቅዱስ ዳዊት አባት ደጉ እሴይ ከነገደ ይሁዳ የኢዮቤድ ልጅ ነው። ሚስቱ ደግሞ ሰብሊን ወይንም ሀብሊን አንድ ጎልማሳ በዝሙት ዓይን ሲፈልጋት ተመልክቶ ነበር። አንድ ቀን መንገድ ሄድኩ ብሎ ያንን ጎልማሳ መስሎ ተመልሶ አብሯት አድሯል። በዛ ሌሊትም ቅዱስ ዳዊትን ተጸንሷልና እንዲህ ብሏል። ቅዱስ ዳዊት ከሕፃንነቱ ጀምሮ ጸጋ መንፈስ ቅዱስ ያደረበት ነበር። ሕፃን ሳለ በረኝነት በጎቹን አያስነካም ነበር። አንበሳውን በጡጫ፣ ድቡን በእርግጫ፣ ነብሩን በሩጫ የያዙትንም ያስጥላቸው ነበር። በጥቂቱ በበግ እረኝነቱ ሳለ ስለታመነ ለእስራኤል እረኛ ሊሆን ተመርጧል። እግዚአብሔር ሳውልን ከናቀው በኋላ ከእሴይ ልጆች መካከል እንደ ልብ የሆነውን ቀብተህ አንግስልኝ ቢለው ነቢዩ ሳሙኤል ቤተልሔም ገብቷል። በዚያም ከኤልያብ እስከ አሚናዳብ ሰባቱን የእሴይ ልጆችን ቢፈትን አልሆነም። በቅዱስ ሚካኤል ጠቋሚነት ግን ከእረኝነት ዳዊት ተጠራ። ገና ከሩቅ ሲመጣ የዘይቱ ቀርኖ ቦግ ብሎ ተከፈተ። በቅዱስ ዳዊት ራስ ላይም እንደ እሳት ፈላ። በአምላክ ምርጫም በ12 ዓመቱ ንጉሥ ተባለ። ኤሎፍላውያንም በጠላትነት በተነሱባቸው ጊዜ ጎልያድ የሚሉት የጌት ሰው እስራኤልን ሲያስጨንቅ ለ40 ቀናትም ቆይቶ ነበር። ለአምላኩ ስምና ክብር የሚቀና ቅዱስ ዳዊት ግን በድፍረት ገጥሞ በፈጣሪው ኃይል በጠጠር ገሎታል። የእስራኤልንም ሽሙጥ አረጓል። ግን ቅዱስ ዳዊት ብላቴና፣ ጎልያድ ደግሞ 6 ክንድ ወይንም 3 ሜትር የሚረዝም ሰው ነበር። ቅዱስ ዳዊት ንጉሥ እንዲሁም ተቀብቶ ዙፋን አልጠበቀውም። ጠላታቸውንም ጥሎ ስላዳነላቸው ፋንታ፣ ሳውልን በገና እየደረደረ ስለፈወሰ ፋንታም ሊገደል ተፈለገ። ፈጣሪም ከእርሱ ጋር ባይሆንም ይገድሉት ነበር። እርሱ ግን ለ18 ዓመታት በትዕግስት ተሰደደ። ከአንዴም ሁለት ሶስቴ ጠላት ሳውልም አሳቻ ስፍራ ላይ አግኝቶ በምህረት ተወ። በዚህ የዋህነትም በብሉይ ሆኖ ጠላቶቻችሁን ውደዱ የምትለውን ሕግ ፈጽሟል። ማቴዎስ ወንጌል ምዕራፍ 7 ከተራ ቁጥር 45፣ መዝሙረ ዳዊት ምዕራፍ 16 ከተራ ቁጥር 5 ከተራ ቁጥር 4።
ቅዱስ ዳዊት የስደት ዘመኑ ሲፈጸም ሳኦል ሞተ። ምን ጥላቱ ቢሆን የሳኦል ገዳይ ነኝ ያለውን ተበቀለው። ስለ ጠላቱ አለቀሰ። 30 ዓመት ሲሆነው ነግሶ ለ7 ዓመት በኬብሮን፣ ለ33 ዓመት በኢየሩሳሌም ወይንም ጽዮን ሕዝበ እግዚአብሔርን ጠብቋል። በዘመኑ ጠላቶቹን ሁሉ ድል አድርጓል። በልጁ አቤሴሎምም እጅ መሰደድን፣ በሳሚ ወልደ ጌራ መሰደብን ታግሷል። ቅዱስ ንጉሥ ሁሉ ነገርን የተሰጠው አባት ነው። ሁሉም ሕይወቱም ለእኛ ትምህርት ነው። ሰው ነውና የኦርዮ ሚስት ቀምቶ ኦርዮን አስገድሎ ነበር። ጉዳዩን ነቢዩ ናታን በምሳሌ ሲነግረው ፍጹም ተጸጸተ። ማቅ ለብሶ አመድ ነስንሶ አለቀሰ። መሬትንም በእንባው ክንድ አራሳት፣ ሐረግ እስከ ማብቀልም ደረሰ። እግዚአብሔርም ንስሐውን ተቀብሎ ከፍ ከፍ አደረገው። በንስሐ ለምትገኝ ጸጋ ምሳሌ ሆነ። በቤተ ክርስቲያን ትምህርት ቅዱስ ዳዊትን የሚያህል ነቢይ ወይንም ምስጢር የበዛለት አልተገኘም። ከዓለም በፊት እንዲህ ነበር ብሎ ከዚያም ከስነ ፍጥረቱ እስከ ዳግም ምጽአቱ የተናገረ እርሱ ነው። ስለ መላእክት፣ ስለ ነቢያት፣ ስለ ሐዋርያት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ደናግላንና መነኮሳት ሁሉ መናገሩ ይደነቃል። ስለ ቅድስት ድንግል ማርያምና ስለ መድኃኒታችን ክርስቶስ ሞት አምልቶ አስፍቶ ተናግሯል። ስለ መድኃኒታችን አምልቶ አስፍቶ ተናግሯል። 150 ምዕራፎች ባሉት መጽሐፍ ትንቢቱን ኃላፊያትንና መጽያትን ተመልክቷል። ስለዚህ አበው አልቦ ምስጢር ወአልቦ ትንቢት ወኢትናገር አቡነ ዳዊት ይላሉ። ቅዱስ ነቢይና ንጉሥ በጣም የሚታወቀው በዝማሬ ነው። ለራሱ ባለ 10 አውታር ለመዘምራኑ ደግሞ ባለ 8 አውታር በገናን አዘጋጅቶ ፈጣሪውን ያመሰግን ነበር። 24 ሰዓት ሙሉ ስብሐተ እግዚአብሔር እንዳይቋረጥ 288 መዘምራንን በአሳፍ መሪነት መድቦ ነበር። ራሱን በፍጹም ተመስጦ ማርማር እያለው እግዚአብሔርን ያመሰግን ነበር። ቃልህ ለጉሮሮዬ ጣፋጭ ነው እንዲል መዝሙረ ዳዊት መዝሙር 118 ከተራ ቁጥር 3። የዳዊት መዝሙር ለአጋንንት ትልቅ ጠላት ነው። ቅዱሳን መላእክት በዳዊት መዝሙር ይዘምራሉ። ዘቦቱ ይሴብሑ ሰማያን ወምድራያን እንዲል። እንዲሁም ቅዱስ ዳዊት ጽዮንን አንጾ ጽላተ ኪዳኑን አመጣ። ለአምላክ ያዕቆብ ማደሪያን ሊፈልግ ዓይኑን ከእንቅልፍም ተከለከለ። መዝሙረ ዳዊት መዝሙር 31 ከተራ ቁጥር 2። የፈጣሪውን ፍቃድ ሊጠይቅ ሱባኤ ቢገባ አንተ ሳትሆን የሚሰራልህ ልጅህ ነው አለው። አያይዞም የሚስጥረ ሥጋዌ ነገር ቢገልጥለት እነሆ በኤፍራታ ሰማነው ሲል ተናግሯል። መዝሙር 131 ከተራ ቁጥር 6። የኪዳኑ ጽላት ወይንም ጽዮን ከአቢዳራ ቤት ስትመጣ ከዙፋን ወርዶ ከተራው ሕዝብ ጋርም ተቀላቅሎ በበገና በመሰንቆ ተጫወተ። ስለ ፈጣሪው ክብሩን ተወ። ከዳን እስከ ቤርሳቤህ የሚገዛ ኃይል ንጉሥ ነበርና በጽዮን ፊት እየወደቀ እየተነሳ እየታጠቀ እየተፈታ ሲዘምር ሚስቱ ሜልኮል ናቀችው። እግዚአብሔር ግን ከፍ ከፍ አደረገው። መጽሐፈ ሳሙኤል ምዕራፍ 6 ከተራ ቁጥር 16። እግዚአብሔር ስለ ዳዊት ሲል ኢየሩሳሌምን ብዙ ጊዜ ታድጓል። ሰለሞንና ሕዝቅያስ ወይንም ነገስታቱ ይቅር ያላቸው ስለ ባለሟሉ ስለ ዳዊት ነው። የሐዲስ ኪዳን የመጀመሪያ ቃል የዳዊት ልጅ የምትል ናት። ማቴዎስ ወንጌል ምዕራፍ 1 ከተራ ቁጥር 1። ጌታችን ወልደ ዳዊት መባልን ወዷልና እንዲያውም ራሱ እኔ የእሴይ ስርና የዳዊት ዘር ነኝ ሲል ተናግሯል። የዮሐንስ ራእይ ምዕራፍ 22 ከተራ ቁጥር 16። ነቢየ ጽድቅ ልበ አምላክ ቅዱስ ዳዊት እስራኤልን ለ40 ዓመታት መርቶ አረጀ። ምነው ያ ኃያል የእግዚአብሔር ሰው ቶሎ አረጀ ቢሉ ከገድል ጽናት ሰውነቱ ተቀጥቅጦ ነበርና። በዚያ ላይም አንድ ቀን ስለ ሕዝበ እስራኤል ቤዛ ይሆናቸው ዘንድ በቀጻፌ መልአክ ፊት ቆሞ ነበርና አንደኛ ዜና መዋዕል ምዕራፍ 21 ከተራ ቁጥር 16 ሰውነቱ ደከመ። በዚህ ጊዜም ልጁ ሰለሞንም አንግሶ በ70 ዓመቱ ከክርስቶስ ልደት 1000 ዓመት በፊት አርፏል። በራእየ ጎርጎርዮስ እንደተጻፈ ቅዱስ ዳዊትም በሰማይ 99ኙ ነገደ መላእክት ከበውት ያመሰግናል። ከእርሱ ዝማሬ ግርማ የተነሳ የሰማያን ግዘፋቸው ይናወጻል። በገድለ አቡነ ኪሮስ እንደተጻፈው ደግሞ ቅዱሳን ነፍሳቸው ከስጋ የምትለየው በዳዊት በገና ጣዕም ዝማሬ ነው። በነገረ ማርያም ትምህርት ደግሞ የቅዱስ ዳዊት ቤቱ ከልዑል አምላክ መንበር ስር ነው። እንግዲህም ምን እንላለን? ስለ ቅዱስ ዳዊት ከዚህ በላይ መጽሐፍ ብዙ ይላሉ፣ ክብሩ ታላቅ ነውና። በእውነት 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 ያለ ሐሰት ለዳዊት ክብር ምስጋና ይገባል። አሜን። አባታችን ጻድቁ ኖህ።
እርሱ ከአባቶቻችን አዳም ጀምሮ 10ኛ ትውልድ ነው። ከታናሽነቱ ጀምሮ ኃጢአት እንደሚበዛና ደጋጎች እንደሚያንሱ፣ ሥጋ የለበሰ ሁሉ በጥፋት ውሃ እንደሚደመሰስ አምላካዊ ምስጢርን የሚያይ ሆነ። ስለዚህ ፊቱ የጠቆረ ሆኖ ፈጽሞ ያለቅስ ነበር። ጻድቁ ኖህም የአቢዚር ልጅ የሆነች ሀይከል የምትባል ሴት አግብቶ ወደ እርሷ ሶስት ጊዜ ቢገባ ሶስት ልጆችን ሴት፣ ካም፣ ያፌትን ወለዳቸው። ከዚህ በኋላ እግዚአብሔር ለኖህ ከደብረ ቅዱስ እንጨት ቆርጦ መርከብን እንዲሰራ ካዘዘው በኋላ አሰራሯን በዝርዝር በጥልቀት አስረዳው። የቃየል ልጆች ኖህም መርከብን ሲሰራ አይተው ዘበቱበት። የአዳምን ስጋ ወስዶ በውስጡ አኖረ። ሴም ወርቁን፣ ካም ከርቤውን፣ ያፌት ዕጣኑን ወስደው ወደ መርከቡ አስገቡ። ኖህም ከልጆቹና 500 ዓመት ድንግልናውን ጠብቆ በእግዚአብሔር ትእዛዝ ለአባታችን አዳም ስጋ ሲያገለግል ኖረ። ከዚያም በኋላ ሚስት እንዲያገባ እግዚአብሔር አዘዘው። ስጋ የለበሰ ሁሉ እንደሚደመሰስና ከእርሱ ዘር በቀር የሚተርፍ እንደሌለ ነገረው። ጻድቁ ከሚስቶቻቸው ጋርም ወደ መርከቡ ገባ። ጻድቁና ከልጆቹ ሚስቶች ጋርም ወደ መርከቡ ገባ። ንጹሕ የሆነ እንስሳትና አዕዋፋትም ሴትና ወንድ ሰባት ሰባት፣ ንጹሕ ካልሆኑ ደግሞ ሁለት ሁለት ሴትና ወንድ አስገባ። ከዚያም ሰማይ ተከፍቶ የምድር ምንጮችም ሁሉ ተነድለው ረጃጅም ተራሮችም እስኪሸፈኑ ድረስ 40 ቀንና 40 ሌሊት ዘነበ። ውሃውን በላያቸውም 15 ክንድ ከፍ አለና ስጋ የለበሰው ሁሉ ሞተ። ከ150 ቀን በኋላ እግዚአብሔር ኖህን አስቦ ንፋስን በምድር ላይ አመጣና ውሃውንም አጎደለ። ምንጮች ተደፍነው የሰማይ መስኮቶች ተዘጋ። መርከቢቱም በሰባተኛው በ12ኛው ቀን በሰባተኛው በ12 ቀን ከአራራት ተራራ ላይ አረፈች። ከጊዜ በኋላ እግዚአብሔር ኖህን ከነ ቤተሰቦቹ አንድ ላይ ከመርከብ እንዲወርድ አዘዘው። ኖህም መሠዊያን ሰርቶ ንጹሕ የሆነውን ሁሉ ወስዶ መስዋዕትን ባቀረበ ጊዜ እግዚአብሔር መልካም መዓዛን አሸተተ። ዳግመኛም ምድርን በንፍር ውሃ እንዳያጠፋ ቃል ኪዳን ገባለት። ምድር ጸንታ በምትኖርበት ዘመን ሁሉ ዘር መኸር፣ ቀዝቃዛና ሙቀት፣ በጋና ክረምት፣ መዓልትና ሌሊት እንደማያቋርጥ ቃል ኪዳን ገባለት። እግዚአብሔርም ኖህና ልጆቹን ባረካቸው። ብዙ ተባዙ፣ ምድርን ሙሏት፣ ግዟት አላቸው። ኖህም ምድርን ያርሳት ይቆፍራትም ጀመር። ወይንም ተክሎ ከእርሱ ፍሬውንም አድርሶ ወይንም ጠጥቶ በሰከረና ራሱን በሳተ ጊዜ ከነዓን አባቱን ካም የኖህ ራቁትነትን አይቶ ሳቀ። ሄዶም ለሁለቱ ወንድሞቹ ነገራቸው። ያፌትና ሴምም ልብሱን ወስደው የአባታቸውን ራቁት ሸፈኑ። ኖህም ከስካሩ በነቃ ጊዜ ሁሉም ያደረጉትን አወቀ። ከነዓን የተረገመ ይሁን፣ ለወንድሞቹ ተገዢ አገልጋይ ይሁን ብሎ ከረገመ በኋላ የሴም ፈጣሪ እግዚአብሔር ይመስገን፣ እግዚአብሔርም የያፌትን አገር ያስፋ፣ በሴም ቤት የሚደር ብሎ መረቃቸው። አባታችን ኖህ እግዚአብሔርም በሴት ቤት የሚደር ማለቱ የጌታችን ሰው መሆኑን በትንቢት መናገሩ ነው። እርሱም ከጥፋት ውሃ በኋላ 350 ዓመት ኖረ። በአጠቃላይ ዕድሜው 950 ዓመት በሆነ ጊዜ በሰላም አረፈ። የአባታችን የቅዱስ አባት የአባ ኖህ ረድኤት በረከቱ ይደርብን፣ በጸሎቱም ይማረን፣ አሜን። ሚያዝያ 6 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱሳን አዳምና ሔዋን የዕረፍታቸው መታሰቢያ፣ ሁለተኛ ልበ አምላክ ቅዱስ ዳዊት ልደቱ፣ ሶስተኛ አባታችን ቅዱስ ኖህ ልደቱ፣ አራተኛ ቅዱስ ቶማስ ሐዋርያው የጌታችን ጎኑን የዳሰሰበት፣ አምስተኛ ቅድስት ማርያም ግብጻዊት ከኃጢአት ሕይወት ተመልሳ በፍጹም ቅድስና የተመሰከረላት እናት። ወርኃዊ በዓላት፦ አንደኛ ቅድስት ደብረ ቁስቋም፣ ሁለተኛ እናታችን ሀይከል፣ ሶስተኛ ቅዱስ ኤልያስ ነቢይ፣ አራተኛ ቅዱስ ባስልዮስ ዘቂሳርያ፣ አምስተኛ ቅዱስ ዮሴፍ አረጋዊ፣ ስድስተኛ ቅዱስ ሰሎሜ፣ ሰባተኛ አባ አርከስሉስ፣ ስምንተኛ አባ ጽጌ ድንግል፣ ዘጠነኛ ቅድስት አርሴማ ድንግል። እንዲህም እንላለሁ ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤል፣ ስለ ነቢያትም እንዳልተርክ ጊዜ ያጥረኛልና። እነርሱ በእምነት መንግስታትን ድል ነሱ፣ ጽድቅንም አደረጉ፣ የተሰጠውን የተስፋ ቃል አገኙ። የአንበሶችንም አፍ ዘጉ፣ የእሳትንም ኃይል አጠፉ። ከሰይፍ ስለት አመለጡ፣ ከድካማቸው በረቱ፣ በጦርነት ኃይለኞች ሆኑ፣ የባዕድ ጭፍሮችንም አባረሩ። የቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 11 ከተራ ቁጥር 32 እስከ ተራ ቁጥር 35። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን። አግዓዚ አዲስ ዓለም ሚዲያችንን subscribe፣ like፣ share በማድረግ ቤተሰብ የሆነው በዚህ ሚዲያ መልካም በጎ የሆነ በረከት ስራ እንሰራለን። ነዳያንን እናበላለን፣ ታሪካዊ ቦታዎችን እንጎበኛለን። የኦርቶዶክስ ተዋሕዶ ቤተክርስቲያን ነክ የሆኑ መርሃ ግብር የምናቀርብበትና የተለያዩ የቅዱሳን ታሪክ፣ ስብከተ ወንጌል፣ የተለያዩ መንፈሳዊ ትምህርት፣ መዝሙራት በማህበራችን በበዓታ ለማርያም ወቅድስት አርሴማ ኪነ ጥበብ ክፍል የሚዘጋጅ ድራማ፣ ጭውውት፣ ትረካ፣ ግጥም፣ መነባነብ፣ እንቆቅልሽ እናቀርባለን። የምንሰራቸው ስራ ከ70 በላይ የጽዋ ማህበራት አባላቶች ጋር መተባበር ሲሆን የዝክረ ቅዱሳን የየዕለቱ ዝክረ ቅዱሳን በቆሞስ አባ ጳውሎስ የንስሐ ልጆች አንደበት ይቀርባል። የየዕለቱ ስብከተ ወንጌል በአባታችን ቆሞስ አባ ጳውሎስ አንደበት ይቀርባል። የተለያዩ ቅዱሳን ታሪክ በአባታችን መጋቤ ተስፋ ታከለ ሞላ አንደበት ይቀርባል። እዛ ቤተ ክርስቲያን እናሰራለን። ንስሐ ያልገቡት ንስሐ የሚገቡበት መልካም ቤተሰብ የምናፈራበት ፍጹም መንፈሳዊ ማህበር ሚዲያችን ነው። የሚዲያችን የአግዓዚ አዲስ ዓለም ሚዲያ አባላት አንደኛ አባታችን ቆሞስ አባ ጳውሎስ በምዕራብ ጎጃም ሀገረ ስብከት በሰሜን አቸፈር ወረዳ ቤተ ክህነት የምትገኘው አግዓዚ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ዋና አስተባባሪ፣ ሁለተኛ መጋቤ ተስፋ ታከለ ሞላ አዲስ አበባ አቃቂ ቃሊቲ ገላን ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና ጸሐፊና የስብከተ ወንጌል ኃላፊ፣ መስራች እህታችን የሚያወልት ታረጋይ፣ አባላት እህታችን አበበ ወለተ ማርያም፣ እህታችን እህተ ገብርኤል፣ እናታችን ቤተ ፍቅርተ ሚካኤልና አግዓዚ አዲስ ዓለም በዓታ ለማርያም ወቅድስት አርሴማ ህንጻ ቤተ ክርስቲያን ማሰሪያና የጽዋ ማህበርተኞች አባላት በሙሉ፣ አቀናባሪ እህታችን አበበ ወለተ ማርያም። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹም እንሰራለን። መጽሐፈ ነህምያ ምዕራፍ 2 ከተራ ቁጥር 20። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም ለዘላለሙ አሜን።